العالمين نبينا وحبيبنا وقدوتنا محمد وعلى آله وأصحابه وأتباعه إلى يوم الدين أما بعد። ባለፈው የጀመርነው አርበዒን ነወዊያ 40 ምናምን ሐዲሶች የረሱል ዓለይሂ ሰላቱ ወሰላም እጅግ በጣም ለየት ያሉ፣ መልእክታቸው ሰፊ የሆነ፣ ቃላቶቻቸው አጭር የሆኑ፣ ዑለሞች የሚሰጧቸውን ማብራሪያዎች ጭምር እያየን ነበር። እና ከዚህ በኋላ ባለፈው እንደተነጋገርነው ትንሽ ፈጠን ለማለት ሸርሁ ላይ ብዙም አንቆይና ሸርሁ ላይ ያሉትን ሀሳቦች ብቻ አስፈላጊ አስፈላጊ የሆኑትን እንደዚሁ በቃል ለመናገር እሞክራለሁ እኔ። ከዛ ውጪ ያው ሸርሁን ማየትና የከበዳችሁን መጠየቅ ደግሞ ትችላላችሁ። ያ ተሰጥኦ ያለው ሰው ወይ ደግሞ ማንበብ የሚችል ሰው ማለት ነው። ማይችልም ሰው ቢሆን ለማንበብና ለመረዳት መሞከር ነው። ከዛ በኋላ መጠየቅ ነው። አላህ ካለ የምናውቀውን እንመልሳለን፣ ማናውቀውን የሚያውቁትን ጠይቀን እንነግራቸዋለን። 14ኛው ሐዲስ ላይ الرابع عشر፣ 14ኛው ሐዲስ ላይ حرمة دم المسلم፣ የሙስሊም ደም እርም ጥብቅ መሆኑ ማለት ነው። ሙስሊም ደሙ እርም ነው፣ ጥብቅ ነው፣ ሐራም ነው። ይህን የተዳፈረ ሰው ታላቅ ወንጀልን ደፍሯል። ሆን ብሎ በተለይ ሙእሚን በፍጹም ሙእሚንን አይገልም ብሏል። ما كان لمؤمن أن يقتل مؤمنا إلا خطأ። ሙእሚን የሆነ ሰው ሙእሚንን እንደው ተሳስቶ ነው እንጂ ሊገለው ጭራሽ የማይገባ ጉዳይ ነው። ሆን ብሎ ጭራሽ አይታሰብም። ከሙእሚን የማይጠበቅ ነገር ነው ማለት ነው። ዛሬ ምናልባት ቀላል ሊሆን ይችላል። ዛሬ ቀላል ነው፣ ምንም ማለት አይደለም። ምናልባት ሙእሚንም እየገደለ ጂሃድ ነው ሊል ይችላል አንድ ሰው። ግን አላህ Subhanahu Wa Ta'ala ይሄን አያረጋግጥም። ሙእሚን ሙእሚንን ሊገል በፍጹም አይችልም። ስለዚህ ሙስሊም ደሙ እርም ነው፣ ጥብቅ ነው። የካፊርም እንደዛው ጥብቅ ነው። ሸሪዓው የከለከለውን የጠበቀውን የካፊርም ደም ቢሆን ጥብቅ ነው። የእሱንም ደም ማፍሰስ ጀነትን እንኳን አይደለም ሊያስገባ፣ እንኳን ሸሂድ ሊያስብል የጀነትን ሽታ ሊያሸትት ይችላል። ቦታውና ሁኔታው ሲሆን ብቻ ነው። ከዛ ውጪ የሙእሚን ደም እርም መሆኑን የሚያሳይ ሐዲስ ነው። عن ابن مسعود رضي الله عنه قال قال رسول الله صلى الله عليه وسلم لا يحل دم امرئ مسلم إلا بإحدى ثلاث الثيب الزاني والنفس بالنفس والتارك لدينه المفارق للجماعة። ኢብኑ መስዑድ ረዲየላሁ ዐንሁ ይላል ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ ይላል። በቡኻሪና ሙስሊም ላይ የተዘገበ ሐዲስ ነው። لا يحل دم امرئ مسلم፣ የሙስሊም ደም አንድ የግል የአንድ ሙስሊም ግለሰብ ደም በፍጹም አይፈቀድም፣ ሐራም ነው። إلا بإحدى ثلاث፣ ከሶስቱ በአንዱ ሲቀር ሶስት ነገሮች ያስፈቅዳሉ፣ ደሙ እንኳን ጥብቅ ቢሆን ማለት ነው። እሺ፣ እኔ ነው የምታሳየው ኪታቡ። እሺ፣ አንደኛው الثيب الزاني፣ ዝሙት የሚሰራ ሰይብ ማለት ነው። ሰይብ ማለት አግብቶ የሚያውቅ፣ ሐላል ኒካህን የቀመሰ ሰው ሰይብ ይባላል። ይሄ ዝሙት ሲሰራ ይሄ ይገደላል። አገዳደሉን ከዚህ በፊት አይተናል። እንዴት ነው የሚገደለው? መጀመሪያ ይገረፋል፣ ይቀጠቀጣል፣ ይገደላል። አይ አይደለም፣ መቀጥቀጥ የሚባል ነገር አያስፈልገውም፣ ምን መገረፍ አያስፈልገውም፣ ተቀጥቅጦ ይገደላል። በቃ ተወግሮ በድንጋይ ማለት ነው፣ ተወግሮ ይገደላል። አገዳደሉ ይሄ አግብቶ የሚያውቅ ዛኒ ማለት ነው። ያላገባ ከሆነ ግን ይገረፋል፣ ከሀገርም ለአመት ያህል ይባረራል። አግብቶ የሚያውቅ ከሆነ በሐላል ተቀጥቅጦ ይገደላል። ምንም አይነት ርህራሄ በዚህ ላይ የለም። ምንም ሌላ እርምጃ የለውም። ነገር ግን ዝሙት መስራቱ የሚረጋገጥባቸው መንገዶች የተለያዩ ናቸው። አራት ምስክሮች፣ አለበለዚያ ሰውየው ራሱ የሚመሰክረው ምስክርነት ሰውየው አጠራጣሪ ከሆነ፣ እርግጠኛ ያልሆንበት ከሆነ፣ ድንገት ታሞ ሊሆን ይችላል፣ ድንገት ያልገባው ሊሆን ይችላል ብለን ካሰብን አራት መልሰን እንጠይቀዋለን። ነቢ ዓለይሂ ሰላቱ ወሰላም أبك جنون፣ እብድ ነህ እንዴ ብለውታል። አይደለም፣ እብድ አይደለሁም። أبك جنون፣ ፊታቸውን አዞሩ። አሁንም ኧረ ዝሙት ሰርቼ ነው፣ እንደውም ሰዎችን ጤነኛ ነው። እንደዛው ከሆነ በሉ ውገሩና ግደሉት ብሏል ረሱል ዓለይሂ ሰላቱ ወሰላም። ሌሎችን ደግሞ ሌላ ሰው ደግሞ መጥቶ ሌላ ደግሞ አንዲት ሴት ዝሙት እንደሰራች ነቢ ዓለይሂ ሰላቱ ወሰላም ተነገራቸው። በጣም የተሰራጨ ወሬ ነው፣ ሰርታለች ተባለ።
በቃ የዚህ ወሬ ስለተንሰራፋ ሂዱና ጠይቋትና ብለው የላኩት ሐኪሙን ዳኛውን ማለት ነው። ጠይቃትና አዎ ዝሙት ሰርቻለሁ ካለች እርምጃ ወሰዱባት፣ ትገደል አሉ። ስለዚህ እንደዚህ አይነት ከሆነ ይላሉ ለሁለት ነው የሚለዩት። የግለሰብ ከሆነ የተሰራጨ የተወራ ከሆነ ይጠየቃል። እንዴት ነው የሚወራው ነገር እውነት ነው አድርገሃል አድርገሻል? አዎ ይፈጸማል። ከዛ ውጭ ግን አራት ምስክር ያስፈልጋል። ዝሙተኛ ዛኒ የሆነ ያገባ ሰው ሲገደል ማለት ነው። والنفس بالنفس ነፍስን በነፍስ፣ ነፍስ ያጠፋ ነፍሱ ይጠፋል። እንዴት ነው የዚህ አገዳደል ከተባለ አሰቃይቶ የገደለ ከሆነ አገዳደሉም ስቃይ የበዛበት ይሆናል። ነፍስ የገደለ ሰው ሲገደል አገዳደሉ የሱ አገዳደሉ ዘግናኝ ከሆነ الجزاء من جنس العمل ስለሆነ አገዳደሉ እሱም የሚገደለው በሸሪዓ ሁክም ተሰቃይቶ ይሆናል። ከበድ ያለ ቅጣት እየተቀጣ ይሆናል የሚገደለው ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ይሄን አስተምሯል። ይሄንን በፈጸመ አይሁዲ ላይ እርምጃ ሲወስዱ በዚህ መልኩ وتارك لدينه المفارق للجماعة ዲኑን የተወና ዲንን ለቆ ጀማዓን የለቀቀ ማለት የሙስሊሞችን ጀማዓ የተገነጠለ ማለት ነው። የሙስሊሞችን ጀማዓ ተገንጥሎ ሄዶ ወደ ካፊሮች እንደተቀላቀለ ከታወቀ ይሄን ሰው ይገደላል። ረሱል ዓለይሂ ሰላቱ ወሰላም من بدل دينه فاقتلوه ብሏል። ዲኑን የቀየረ ሰው ግደሉት ብሏል። እነዚህ ሁሉ ግን የሚፈጸሙት መግደል የሚችል ኢማም ባለበት፣ የሀገር መሪ ማለት ሙስሊም መሪ ወይም ደግሞ እሱን የሚተካ ሰው ባለበት ማለት ነው። እሱን የሚተካ ዳኛ ባለበት ይሄንን እርምጃ እንዲወስድ ይፈቀድለታል እንጂ ማናችንም በየመንገዱ እየጠበቅን እነዚህን የፈጸሙ ሰዎችን መግደል በፍጹም አይፈቀድም። ይህ ቢሆን ኖሮ ሰዎች ይተላለቁ ነበር። ስለዚህ ሰዎች ለፈጸሙት እርምጃ ይወሰድባቸዋል። ሙፋሪቅ ሊልጀማዓ ጀማዓን የለቀቀ ሰው ተውበት አድርግ ይባላል አይባልም? ኺላፍ አለበት። ተውበት አድርግ ይባላል፣ የተሻለ ነው። አድርግ ይባልና ተውበቱ ይጠበቃል። 3 ቀን ያክል ተውበት ካደረገ እንቀበለዋለን፣ ካላደረገ ደግሞ ያው እርምጃ ይወሰድበታል ማለት ነው። ስለዚህ ረሱል ዓለይሂ ሰላቱ ወሰላም ይሄንን ያስተማሩት። ከዚህ ላይ የሰው ልጆች ከነቢ ዓለይሂ ሰላቱ ወሰላም ሐዲስ የምንማራቸው ነገሮች አሉ። አንደኛው ኢሕትራሙ ደም ሙስሊም፣ የሙስሊም ደም ክብር እንዳለው ማለት ነው። የሙስሊም ደም ክብር አለው። በቀላሉ ሊወድም ሊጠፋ አይችልም። ይህንን ልናቅ ይገባል ወንድሞች። ነቢ ዓለይሂ ሰላቱ ወሰላም ኢነ ዲማአኩም ወአምዋለኩም ወአዕራደኩም ዓለይኩም ሐራሙን ያሉት፣ ደማችሁ፣ ንብረታችሁ፣ ክብራችሁም ጭምር በእናንተ ላይ እርም ነው ብሏል። ስለዚህ ለየትኛውም ጉዳይ ብለን ለየትኛውም አካባቢያዊ ይሁን ፖለቲካዊ ይሁን ወይም ብሔራዊ የሆነ ጉዳይ ከብሔር ጋር ተያይዞ ሊሆን ይችላል። ዲናችን ላይ እጅግ በጣም ጠንቃቆች መሆን አለብን ወንድሞች። ስሜታዊ ልንሆን አይገባም። ዲናችን ከምንም በላይ የአላህ Subhanahu Wa Ta'ala ገመድ ከምንም በላይ አስተሳስሮናል። ከምንም እናትና አባትነት ወይም ደግሞ አብሮ መወለድ ካስተሳሰረን በላይ፣ ብሔር ካስተሳሰረን በላይ፣ ሀገር ካስተሳሰረን በላይ፣ ከሁሉ ነገር በላይ ማለት ነው። የዱንያ status ይሄ የዱንያ የኑሮ ሁኔታ ካስተሳሰረን በላይ ነጋዴ ከነጋዴ ጋር፣ ተማሪ ከተማሪ ጋር ትስስር ይኖራል። ከሁሉ ነገር በፊት ዲናችን አስተሳስሮናል። አላህ Subhanahu Wa Ta'ala ያንን واعتصموا بحبل الله جميعا ያለው ሁላችሁም የአላህን ገመድ ያዙ ተሳሰሩ፣ ولا تفرقوا። ሌላ መሰረት የለንም ይሄን መሰረት የሚያስለቅቅ ማለት ነው። ከዚህ የባሰ ሊመጣ የሚችል ነገር የለም። ዲንህን ለቀህ ልትይዘው የምትችለው ሌላ መሰረት የለም። በቃ ስለዚህ የሙእሚን ደም፣ የሙእሚን ክብር፣ የሙእሚን ንብረት እጅግ በጣም እርም ነው። ስለዚህ እኮ ነው ዛሬ አሳፋሪ እስኪሆን ድረስ ሙእሚኖች በሙእሚኖች መካከል ሙእሚኖች ሙስሊሞች አይደላችሁም እንዴ እስኪባል ድረስ ማለት ሙስሊሞች አይደላችሁም እንዴ? ለምንድን ነው ሙስሊም የሙስሊምን ክብር፣ የሙስሊምን ንብረት፣ የሙስሊምን ደም እንደማይዳፈር አይደለም ሙስሊም ሙስሊም ያልሆነ ሰው ይመሰክራል፣ ያውቃል። ነቢዩ ዓለይሂ ሰላቱ ወሰላም አይደለም በደም በማፍሰስ ደረጃ በምላስ አንዳችሁ ሌላኛውን እንዳንነካካ ከልክለዋል። በምላስ አጣዕኑ ፊ ነሰብ በዘር ሰዎችን ነካ ማድረግ በምላስ ነቢዩ መውጋት ብለው ነው የጠቀሱት። መውጋት ከእጅ ከምላስ አልፎ ሰው እኮ በእጁ እየተዋጋ ነው። ስለዚህ ዒባደላህ አላህን ልንፈራ ይገባል። አላህን ልንፈራ ይገባል። ያ የምንገናኘውን አላህን ማለት ነው። ማንንም ባንፈራ አላህን መፍራት አለብን። ስለዚህ አላህን መፍራት ከምን ይቆጥባል? ከእንደዚህ አይነት አስቀያሚ ነገሮች ይቆጥባል። ኢስላምን መያዝ አለብን። ዲናችንን ማወቅ አለብን። እስከየት እንደሚፈቀድ እስኪ ምን እንደሚከለከል መረዳት መቻል አለብን። ምንድነው ክብር? እያንዳንዱ ሰው ያለው ክብር አለ። እያንዳንዱ ሰው የምንሰጠው መብት አለ፣ ግዴታም አለበት ለኛ የሚጠብቀው ክብር ማለት ነው።
ስለዚህ እርስ በራሳችን ድንበር እንዳንተላለፍ መጀመሪያ ድንበራችንን ማወቅ አለብን። መጀመሪያ ልካችንን ማወቅ አለብን። እያንዳንዱ ነገር አላህ ለምን እንዳደረገው መማር መቻል አለብን። እውቀት በሌለህ ነገር ላይ ጣልቃ አትግባ፣ አትናገር፣ አስተያየት አትስጥ። ዝም በል። የማታውቀውን ነገር ብዙ ሰውም እንኳን እያወራ ብትሰማ ዝም በል። ብዙ ሰው እያወራ ነው አሁን፣ በቃ ነፃ ሆኗል ወሬው። ብዙ ሰው አስተያየት እየሰጠ ነው በሆነ ጉዳይ ላይ፣ ፖለቲካዊ ቢሆን ሃይማኖታዊ ቢሆን ማህበራዊ ቢሆን ጉዳይ ሰዎች በጣም ነፃ ሆነው አስተያየት ሲሰጡ ትሰማለህ። አንተም እንግዲህ ሰው ሁሉ እየተናገረ ነው፣ እኔም የበኩሌን ላውራ ብለህ አትስጥ። ወላ ተቅፉ ማ ለይሰ ለከ ቢሂ ዒልሙን፣ እውቀት በሌለህ ጉዳይ ላይ ትንፍሽ እንዳትል። አይደለም እርምጃ ልትወስድ አይደለም እጅህን ልታስገባ። ወላ ተቅፉ ማ ለይሰ ለከ፣ እዚህ ጉዳይ ላይ እውቀት የለኝም፣ አልተነፍስም፣ አልናገርም፣ አስተያየትም አልሰጥም ማለት ትችላለህ። በኋላ እንመጣበታለን። من حسن إسلام المرء تركه ما لا يعنيه من كان يؤمن بالله واليوم الآخر فليقل خيرا أو ليصمت። አንድ ነገር ካጠራጠረ እንኳን ልናገር አልናገር፣ አስተያየት ልስጥ አልስጥ ብለህ አጠራጣሪ ከሆነ ከሁለቱ የተሻለው ዝምታ ነው ይላሉ። ከሁለቱ ዝምታ ነው። إذا كان الكلام من فضة والسكوت من ذهب ይላሉ። መናገር ብር ቢሆን ዝምታ ወርቅ ነው። በተለይ ደግሞ በፊትና ሰዓት ወንድሞች፣ በተለይ ደግሞ ፈተናዎች ከየት እንደሚመጡ በማናቅበት ሰዓት ማለት ነው። ስለዚህ ነው ምላሳችንም እጃችንም ሰላም መሆን ያለበት ከምን የሰዎችን ክብር ከመንካት ማለት የሰዎችን ደም ከማፍሰስ። ይሄ ኢስላም ትልቅ የመጣለት ጉዳይ መሆኑን ልናውቅ ይገባል። እና አላህ የሚገርማችሁ ይላሉ ቁርአን ላይ ሙእሚንን መግደልን ሙስሊም የሆነን ሰው መግደልን ያክል የዛተበት ምንም ወንጀል የለም። ሙስሊም በመግደል ላይ የዛተውን ያክል ምንም ላይ አልዛተም። ከማ ቃለ ስብሓነሁ ወተዓላ ወመን የቅቱል ሙእሚነን አላለ። ቅድም የነገርኳችሁን አንቀጽ ከተናገረ በኋላ ነው። ሙእሚንን መቼም ሙእሚን ሆን ብሎ አይገለውም አለ። ይሄ ጭራሽ አይታሰብም። ማ ካነ ሊሙእሚንን አን የቅቱለ ሙእሚነን ኢላ ኸጣን አለ። ተሳስቶ እንጂ ሊገለው ጭራሽ አይገባም አለ። ይሄ አሁን ተራ ነገር ሊሆን ይችላል። አላህ ምን አለ ግን ይህንን አረገ እንበልና ወመን የቅቱል ሙእሚነን የሚገል ካለ ሙእሚንን ሙተዓሚደን ሆን ብሎ ፈልጎ የሚገለው ካለ አላህ Subhanahu ወተዓላ ፈጀዛኡሁ ጀሀነም፣ ይህ ሰውየው ጀዛው ዋጋው ጀሀነም ነው አለ። ጀሀነም ነው ካለ በኋላ አላበቃም። ኻሊዲነ ፊሃ እሷም ላይ ይዘወትራል አለ። እብኑ አባስ እስከሚሞት ድረስ ሙስሊም የገደለ ሰው ከጀሀነም ለዘላለም አይወጣም የሚል አቋም ነው ያለው። ተርጁማን አልቁርአን ማለት ነው። ቁርአንን ተፈሳሪ የሚባለው ታላቁ ሰሃባ አላህ ምን ብሏል? ኻሊዲነ ፊሃ ብሏል። ዘውታሪ ነው በእሷ ውስጥ ካለ በኋላ ወገዲበ አላሁ ዐለይሃ አለ ጨመረበት። ይህንን ዛቻ አላህ Subhanahu Wa Ta'ala በእንደዚህ አይነት ሰው ላይ ተቆጥቶበታል አለ። ወገዲበ አላሁ ዐለይሂ ወለዐነሁ አለ። ተቆጥቶታል ብቻ ብሎ አለ ረገመውም አለ አላህ። የአላህ እርግማን ማለት ራህመት የሚባል የኔ ራህመቴ እንዳይነካው ማለት ነው። የአላህ ራህመት እንዳይደርሰው ጭራሽ እዝነት የሚባል ነገር ያልነካው ሰው በማን እዝነት ጀነት ይገባል? የአላህ ገደብ የወረደበት የአላህ ለዕን የወረደበት እንደዚህ አይነት ወንጀል ቁርአን ላይ ፈልጋችሁ አታገኙም። እንዴት ተዛተበት ወለዐነሁ ብሎ አላበቃም። ወዐደ ለሁ ለሱም አዘጋጅቶለታል አላህ ዐዛበን ዐዚማ ቅጣትን ታላቅ የሆነን ቅጣት አዘጋጅቶለታል። ስለዚህ ምን ይላሉ? አላህ ሙእሚንን ለገደለ ሰው የዛተውን ያክል ለማንም አልዛተም፣ ወይም ለኩፋሮች አልዛተም። ይህንን ዛቻ አስቡት። የጀሃነም እሳት ዘላለም፣ የአላህ ቁጣ፣ የአላህ እርግማን፣ እንደገና አሳማሚ ቅጣት፣ ትልቅ ቅጣት አዘጋጅቼለታለሁ። ታዲያ ይህንን ጉዳይ የሚሰማ ሙእሚን የሆነ ሰው ያስባል እንዴ? ጭራሽ እንኳን አይደለም ተውት እንቅስቃሴ ያስባል ወይ? አእምሮ ውስጥ ሊፈጠር እንኳን የማይገባ ጉዳይ ነው። ስለዚህ ተቁላህ ተዓላ አላህን ልንፈራ ይገባል ወንድሞች፣ አላህን ልንፈራ ይገባል። ጉርበቱ ዲን ከእስልምና የመሸሻችን የመራቃችን ብዛት ማለት ነው። እስልምናን የማክረፋችን ኢስላም ምን እንደሚል ያለማወቃችን ብዛት ኮፍያ እንዳረግን እንደለበስን እኛ ከኛ ውጭ ያሉ ሰዎች እንኳን ስለ ዲኑ የሚያውቁትን ያክል እንኳን ዲኑ ምን እያለ እንደሆነ አናውቅም። ዝም ብለን እየተነዳን ያለንበት ሁኔታ ነው ያለው። ጉርበቱ ዲን ዲን አልኢስላምን ማኩረፋችን መራቃችን እኮ እስልምናን ስለራቅ ነው። እስልምና የሚከለክለውን እስልምና ከታች ረግጦት የመጣውን ማለት ነቢ ዓለይሂ ሰላቱ ሰላም ሲመጡ ተሕተል አቅዳም ረግጠውት የመጡትን ጃሂልያን ማለት ነው። ጃሂልያን የተገበርን ጃሂልያ ውስጥ እየኖርን አልታወቀን ይሆናል። ስለዚህ ወንድሞች በትምህርት በዲን አሁንም መላቅ አለብን። አሁንም መሰልጠን አለብን። አሁንም ወደፊት ነው መሄድ ያለብን። አሁንም ስልጡኖች እንጂ ሰዎችን የምናስተምር የምንመክር ለሰዎች አርአያ የምንሆን እንጂ ሰዎች እኛን መጥተው ሊመክሩን የሚገባ ህዝቦች መሆን የለብንም። ምን ይዘን ኒዕማ ይዘን ጸጋ ይዘን እስልምናን የሚያክል የሰው ልጆችን ህይወት ሁሉንም የሚያስተካክል ማህበራዊ፣ ፖለቲካዊ፣ እንደው ኢኮኖሚያዊ፣ መንፈሳዊ የሚባል የለም። እያንዳንዱን የህይወት ክፍል መስመር የሚያስይዝ የሆነ ዲን ይዘን ስናበቃ ማለት ነው። ስለዚህም ከእስልምና ጋር አሁንም አንራቅ፣ ዲናችንን እንወቅ፣ ጠንቅቀን እንቅራ። ይሄ ሁሉ ምክንያቱ ተደርቦ ተደምሮ ተደምሮ አንድ ነው። ዋናው ምክንያት ዋናው በሽታ ጅህልና፣ ዋናው በሽታ ጅህልና ነው እንጂ እስላምን ያወቀ ሰው ጠንቅቆ ያወቀ ሰው እዚህ አይነት ነገር ውስጥ አይታሰብም፣ አይገባም፣ አያደርገውም፣ አትጠርጥሩትም። ዲንን ሱናን የሚያውቅ ሰው እንደዚህ አይነት ነገር ውስጥ አይኖርም ኢንሻአላሁ ተዓላ በፍጹም። ቢመጣም ፈተናው የሚመልስበትን መንገድ ያውቃል። ስለዚህ እኛም መሆን ያለብን እንደዛ ነው። የዲን ሰው የሱና ሰው መሆን ያለብን። ስለዚህ አላህን ልንፈራ ይገባል ነው። ሌላኛው ከዚህ የምንማረው የሙስሊም የሆነም ሰው ደም እንደዛው እርም መሆኑን ማወቅ አለብን። እዚህ ጋር ቅድም እንዳልኩት መቼም ሙዓሃድ ከሆነ በቃል ኪዳን የምንኗኗረው፣ ሙስተእመን ከሆነ፣ ሙስተእመን ማለት አስጠጉኝ ብሎ አስጠግተነው ከሆነ አምን የሰጠነው ማለት ነው። ሙዓሃድ ማለት በቃል ኪዳን አትነካም አንነካም፣ ሃይማኖታችን እንዳትነካ ሃይማኖትን አልነካም ብለህ ወይም ደግሞ አቋሜ ነው አቋምህ ነው ብለህ ቃል የተግባባኸው ሰው ይኖራል። የእሱን ደም ማፍሰስ አይቻልም። ነቢ ዓለይሂ ሰላቱ ወሰላም የእሱን ደም ያፈሰሰም እንደዚሁ ጀነትን ሽታውን አይቀምሳትም ብሏል። ሙስተእመን ማለት ደግሞ እኛ አምን የምንሰጠው ሰላም ልንሰጠው የምንችል ማለት ነው። በእኛ ጥላ ስር የገባ ጥገኝነት ጠይቆ የቀረበ ሙስሊም ሀገሮችን ጥገኝነት ጠይቆ የሚገቡ ለምሳሌ ኩፋሮች ቢኖሩ አይነኩም፣ ካፊሮች እንኳን ቢሆኑ። ሌላኛው ደግሞ ይሄ ዝምይ የሚባል፣ ዝምይ ማለት ሙስሊሞች ሸሪዓዊ ሀገር ውስጥ ይገባና ለነሱ ግብር እየከፈለ ሃይማኖቴን ግን አልቀይርም ብሎ በእምነቱ ይኖራል። ግብር ግን ይከፍላል ተናንሶ ማለት ነው። ለዲነል ኢስላም ታላቅነት እጅ ሰጥቶ ግብር እየከፈለ ይኖራል። ይሄንን ያዘዘው ማን ነው? አላህ Subhanahu Wa Ta'ala። ይህ ምንም የሚያሳፍርም ሳይሆን ዲነል ኢስላምን አልቀበልም ግን ሙስሊሞች ሀገር ውስጥ እኖራለሁ ያለ ሰው አይ አልፈልግም ያለ ሀገራቸውን አይንካ። አይ እኖራለሁ ካለ ግን ግብር ከፍሎ ይኖራል። ይሄ ዝምይ ይባላል። ስለዚህ እነዚህ ሰዎች ከሆኑ እነሱ ደማቸውም እንደዚሁም ማዕሱም ነው፣ ጥብቅ ነው። ግልጽ ነው አይደል? እነዚህም ሶስቱም ደማቸው ጥብቅ ነው። እሺ ከዝሙት ጋር ተያይዞ ሊነገር የሚገባው አንድ ነገር አለ። እሱን ተናግሬ የሚቀጥለው ይሄዳል። ሊዋጥ ነው። ይሄ ግብረ ሰዶማዊነት ማለት ነው። ወንድ ከወንድ ጋር የሚደረገው ግንኙነት ምናልባት ሸሪዓዊ ሁክሙ ምንድነው ከተባለ ሰይብም ሆነ ሻብ ያገባም ይሁን ያላገባ በዚህ መልኩ የተገኙ ሰዎች አርጀሁ አቅዋል ዑለማ የዑለሞች ንግግር በላጩ ይገደላሉ። እንደው ሲገደሉ ብቻ እንዴት ይገደሉ የሚለው ዑለሞችን አወዛግቧል። እንዴት ይገደሉ? የተወሰኑት ይቃጠሉ ብሏል። ይቃጠሉ እሳት መንደድ ነው እነሱ ላይ፣ ምክንያቱም ሰው በጣም እንዲከብደው ስለሚፈልግ ነው። የተወሰኑት ደግሞ ትልቅ እንትን ውስጥ ገደል ውስጥ ይቀመጡና ልክ አላህ Subhanahu Wa Ta'ala የሉጥ ህዝቦችን ቀጥቅጦ እንደገደላቸው በሂጃራ በድንጋይ ከላይ ድንጋይ የተወረወረ የተቀጠቀጡ ይገደሉ አሉ። ሌሎቹ ደግሞ አይ እንደማንኛውም ሰው ተቀጥቅጠው በድንጋይ ይገደሉ አሉ። ለማንኛውም አገዳደላቸውን የከፋ ማድረግ ያስፈለገበት ምክንያት ምንድነው ይላሉ ኢብኑ ተይሚያ። ወንድና ሴትን ብታገኝ እንዴ እቺ ሴት ምን ትሰራለች ወንድ መሃል ትላለህ። ወንድ መሃል ምን ትሰራለች አጅነቢ ከሆነች። ወንድና ወንዱን ግን እጅግ በጣም ከባድ። ይሄ ወንድ ምን ይሰራል ወንድ መሃል አትልም። እሱ እንደ ሴት ሆኖ ማለት ነው። ስለዚህ አስቀያሚ እጅግ በጣም ጸያፍ ወንጀል ስለሆነ የሱም እርምጃ የከፋ ነው መሆን ያለበት። ምንም አይነት እርምጃ ወደ ኋላ ልንላይ። በጣም የሚገርመው ግን ኪታብ ከሚጽፉ ሰዎች መካከል ይህንን ጉዳይ ለማግራራት ምንም ማለት አይደለም ለማለት የሞከሩም አሉ። ምንም አይቀጣም ለማለት የሞከሩም ይኖራሉ። ያው ሰው የሚለው አያጣም። ግን እጅግ በጣም ዘግናኝ በሽታ ስለሆነ ከፍተኛ የሆነ ቅጣትም ይገባዋል። ነቢ ዓለይሂ ሰላቱ ወሰላም መን ወጀድቱሙሁ የዕመሉ ዐመለ ቀውሚ ሉጥ፣ ያገኛችሁት ከሆነ የሉጥ ህዝቦችን የሚሰራን ሰው ካገኛችሁ ፈቅቱሉል ፋኢለ ወልመፍዑለ ቢሂ፣ አድራጊውንም የተደረገበትንም ሁለቱንም ግደሉ ብሏል ረሱል ዓለይሂ ሰላቱ ወሰላም። ይገደላል ማለት ነው። ስለዚህ ይሄ ስልጣኔ አይደለም፣ ነፃነት አይደለም፣ ዲሞክራሲ አይደለም። ሰዎች በዲሞክራሲ በነፃነት ስም ሰዎች መጋባት ይችላሉ፣ ወንድና ወንድ፣ ሴትና ሴት። ስለዚህ ጋብቻ ድሮ የነበረው ገለጻው ጋብቻ በወንድና በሴት መካከል የሚደረግ ግንኙነት ነበር። እነሱ ጋር ጋብቻ ማለት በሁለት ሰዎች መካከል የሚደረግ ግንኙነት ነው። በሁለት ሰዎች ገባችኋል? ጋብቻ የሚባለው ማንኛውም በሁለት ሰዎች ሆነ፣ በወንድና በሴት የነበረው ማለት ነው። ህጋቸው ላይ ሲቀይሩት ጋብቻ ስም አለው በቃ። ስለዚህ ባል ሁለት ባለቤቶች ሁለት ባሎች ባልና ሚስት ይሆናሉ ማለት ነው። ይወራረሳሉ፣ ይካፈላሉ፣ ሲጣሉ የመሳሰሉት ህግ ተግባራዊ ይሆንላቸዋል። መብታቸው ነው። ሲፈነጥዙ ነበረ ይሄ ተፈቀደልን ብለው ማለት هؤلاء الأنعام እነዚህ እንስሶች ማለት ነው። ከዛ እንደው بل هم أضل ኧረ እንደውም ከዛ በታች ናቸው ብንል ምንም አሳንሰንላቸዋል እንጂ አንዓም ናቸው ብንል ማለት ነው። ይሄንን ይሄ ያስፈነጠዛቸው ሰዎች እኛ ስልጡኖች ሳይሆን የምንላቸው አንዓም ናቸው። بل هم أضل ኧረ እንደውም ከእንስሳም በታች ናቸው። እንስሳም ጾታ ይመርጣል። እንስሳም ጾታ ይመርጣል። እነሱ ጾታ ካልመረጡ እነሱን ስልጡን ናቸው ብላችሁ የምታስቡ ከሆነ የመጨረሻ ድክመት ነው በራሱ። ሰው እንዴት ሰለጠነ ይባላል? እንደዚህ ደንቆሮ ማለት ነው። እንደዚህ ጀሂልና ከጃሂልያም የከፋ ቆሻሻ ውስጥ ገብቶ ሰው ሰለጠነ ሊባል አይገባም። ይሄ ውርደት ነው። ለነሱ ውርደት ነው፣ ለሚያደንቃቸውም ውርደት ነው። እሺ ወደሚቀጥለው ሐዲስ እንለፍ። الحديث الخامس عشر 15ኛው ሐዲስ آداب الإسلامية ኢስላማዊ አዳብ ነው የሚለው عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: من كان يؤمن بالله واليوم الآخر فليقل خيرا أو ليصمت، ومن كان يؤمن بالله واليوم الآخر فليكرم جاره، ومن كان يؤمن بالله واليوم الآخر فليكرم ضيفه. رواه البخاري ومسلم. من አሉ አቡ ሁረይራ رضي الله عنه ረሱል عليه الصلاة والسلام እንዲህ ሲሉ ሰምቻቸዋለሁ። من كان يؤمن بالله በአላህ የሚያምን ትክክለኛ ኢማን፣ واليوم الآخر በመጨረሻውም ቀን የሚያምን፣ فليقل خيرا መልካምን ይናገር። ቅድም ያልነው መልካምን ይናገር አሉ። ልብ በሉ። أو ليصمت ወይም ዝም ይበል። ይህንን ሐዲስ አንድ ሰው ሰምቶ ቢተገብረው ይላሉ ኢብኑ ተይሚያ ታላቅ የሆነን ስኬት ይጎናጸፋል። እሱ ምንድነው? ረሱል عليه الصلاة والسلام ቃል ገብተዋል። ምላሱን ለሚቆጥብ ሰው ጀነት ቃል ገብተዋል። በአላህና በመጨረሻው ቀን የሚያምን ሰው መልካምን ይናገር ወይ ዝም ይበል። ምላስ የምታመጣው ፈተና፣ ምላስ የምታመጣው ፊትና፣ የምታራርቀው ወንድማማችነት ብዙ እኮ ነው። ቅድም እንዳልኳችሁ ሰው በማያውቀው ነገር ይቀባጠራል፣ የማያውቀውን አስተያየት ይሰጣል፣ ስለማያውቀው ሰው ይናገራል። ይሄ ሁሉ ፈተና ይፈጥራል። ግን አማኝ ሆኖ ቢሆን ኖሮ ወይ ዝም ይላል ወይ መልካምን ይናገራል። ያ መልካም ምንድነው? فليقل خيرا ማለት ኸይር ሐቅ ነው። ኸይር በመረጃ የተደገፈ ነገር ነው። ልብ ኸይር ማለት الأمر بالمعروف نهي عن المنكر። ኸይር ማለት ሰዎችን ማስታረቅ ነው። አላህ Subhanahu Wa Ta'ala እንደተናገረው ማለት ነው። እነዚህ ሰዎች የሚከራከሩ የሚያወሩ ሰዎች ሁሉ ንግግራቸው ሁሉ ባጢል ነው፣ ዋጋ የለውም። لا خير في كثير ምንድነው من نجواهم በብዙዎቹ ውስጥ የሚያወሩት ነገር ብዙም ኸይር የለውም ይላል። إلا من أمر بصدقة በሰደቃ የሚያዝ ሰው ሲቀር፣ أو معروف በመልካም የሚያዝ ሰው ሲቀር፣ أو إصلاح بين الناس ወይ ሰዎችን የሚያስታርቅ ሰው ሲቀር ብዙ ሰው የሚያወራው ነገር ኸይር የለውም ይላል። لا خير في كثير من نجواهم በተለይ ሆን አብረው ሲያወሩ ሰዎች ሹራ ሲያደርጉ ሲወያዩ በጠላትነት በጥላቻ ቅድም ባልነው በተዓሱብ ሊወያዩ አይገባቸው። ውይይታቸው ይህንን አላህ Subhanahu Wa Ta'ala የወቀሰው ውይይት ነው። ሱረቱል ሐዲድም ላይ ሌሎችም ቦታዎች። ስለዚህም በአላህ የሚያምን ሰው በመጨረሻው ቀን የሚያምን መልካም ይናገር ወይ ዝም ይበል። ومن كان يؤمن بالله واليوم الآخر በአላህና መጨረሻው ቀን አሁንም የሚያምን አሉ። ሁለቱ ጉዳዮች እጅግ በጣም ሰዎችን ለስራ ስለሚያነሳሱ ነው። አላህን የሚያምን ሰው ቂያማ አለብኝ የሚል ሰው የሚሰራው ብዙ ነው። فليكرم جاره ጎረቤቱን ያክብር አሉ። ጎረቤቱን ያክብር። ጎረቤት በረሱል عليه الصلاة والسلام ዘመን እንደነበረው እስከ 40 ጎረቤት ከፊት ከኋላ ከጎን ከግራ ከቀኝ ይላል። ነገር ግን አሁን ባለንበት የመንደር ሰፈራና ሁኔታ ሲመዘን ይሄ እጅግ በጣም ከባድ ነው። ታዲያ እንዴት ነው የምናደርገው ከተባለ አንድ ነገር በሸሪዓ وكل ما أوتي وكل من أتى ولم يحدد بالشرع كالحرز فبالعرف احدد ይላሉ።
ማንኛውም በሸሪዓ የሆነ ነገር መጥቶ ካልተገደበ አንተ በተለምዶ ገድበው። ጎረቤት የሚባለው እስኬት ነው? አሁን ዘመዳችሁን አክብሩ፣ ዘመድ ቀጥሉ እንላለን። እስኬት ነው ዘመድ የሚባለው? ዘመድ ሲባል እስኬት ነው? ሰው ዘመድ ብሎ የሚያስበውን በተለምዶ ዘመድ እንላለን ማለት ነው። በተለምዶ ወደ ተለምዶ ይመለሳል። በሸሪዓ ያልተገደበ ነገር ጎረቤትም አልተገደበምና ወደ ተለምዶ ነው የሚመለሰው። ጎረቤቴ ነው እከሌ ብለህ የምታስበው ሰው ሁሉ ጎረቤት ይሆናል። ስለዚህ በአላህና መጨረሻው ቀን የሚያምን فليكرم جاره ጎረቤቱን ያክብር አሉ። ጎረቤትን ማክበሪያ መንገዶች የተለያዩ ናቸው። ومن كان يؤمن بالله واليوم الآخر በአላህና መጨረሻው ቀን የሚያምን ካለ فليكرم ضيفه እንግዳውን ያክብር። ይሄ ጥቅል ነው። ሰፊም ሆነ ከተማው ጠባብም ሆነ አልጋ የሚገኝበት ከተማም ቢሆን አልጋ ማይገኝበትም ከተማ ሰውየው ከአቅሙ በላይ ከሆነ ምን ማድረግ ይችላል ይላሉ። አቅም የሌለው ከሆነ የሚችለውን ያክል አድርጎ አልጋ የሚከራይላቸው ከሆነ አልጋ ይከራይላቸዋል፣ ምግብ ያበላቸው የሚችለውን ያህል ማለት ነው። ግን ይላሉ ከዚህ ሁሉ ግን የተሻለው ፊቱን ፈገግ አድርጎ ተቀብሎ ቢያስተናግዳቸው በምን ልክ ባለው ልክ ማለት ነው። በሚችለው ያክል በማዕሩፍ በኢሕሳን አሳምሮ አስተናግዷቸው ቢሄድ ይሄ የአላህን Subhanahu Wa Ta'ala ትእዛዝ እንደተቀበለ ነው የሚቆጠረው። አላህና የመጨረሻውን ቀን እምነቱን ያስተካክላል ማለት ነው። ከዚህም ሐዲስ አንዳንድ የምንማራቸው ነገሮች ይኖራሉ፣ እነሱን አነሳለሁ። አንደኛ ውጁብ ሱኩት ነው። ዝምታ ዋጅብ ነው። ዝምታ ዋጅብ ነው። ልብ በሉ፣ ዝምታ ዋጅብ ነው። ከምን በስተቀር إلا في الخير። ይሄ አባባል ቀላል ይመስላችኋል፣ ግን ከባድ ነው። ዝምታ ዋጅብ ነው ኸይር ካልተናገራችሁ በስተቀር። አስቡት አስቡት ምላሳችን ምን ያህል እጅግ በጣም ፈታኝ እንደሆነች ማለት። ዝም ማለት ዋጅብ ነው፣ መናገር ሐራም ነው ማለት ነው። ከምን በስተቀር? ከኸይር በስተቀር። ስለዚህ ሰዎች የሚያወሩት ወሬ ለሶስት ሊከፈል ይችላል። ኸይር አለ፣ ሸር አለ፣ ዝም ለህው አለ። ኸይር አለ፣ ሸር አለ፣ መሃል ላይ ደግሞ ቀልድ አለ። ቀልድ ማለት በመልካምነትም የማይጻፍ በመጥፎነትም የማይጻፍ ግን እንዲሁ ሰዎች የሚያወሩት ወሬ ይኖራል። መላኢካዎች ይሄንንም ከመጻፍ አይወገዱም። ما يلفظ من قول إلا لديه رقيب عتيد። መላኢካዎቹ ይሄንን ይጽፋሉ። ይሄ ለምሳሌ እኔ ግድግዳው አረንጓዴ ተቀባው ያምራል ብዬ ብናገረው አረንጓዴው color ያምራል፣ ይሄ አጅር ያስገኛል? ወንጀል ነው አይደለም። የራሴን አስተያየት ነው የሰጠሁት። ስለዚህ ይሄንን መላኢካዎቹ ግን ይጽፉታል። የቂያማ ቀን ነው የሚጣራው። ይሄ ወንጀል ይሆናል አይሆንም፣ ይሄንን መናገር ባለበት ሰዓት ሌላ ነገር መናገር ነበረበት አይደለም፣ የሌላ ነገር የኸይር ነገር ቦታ ይዟል አልያዘም፣ የኸይር ነገር ቦታ የኸይር ንግግርን ቦታ ሰዎችን አዘናግቷል አላዘናጋም፣ ሌሎች ነገሮች ይኖሩና ተጣርቶ አንደኛው ጋር ይሆናል። ስለዚህ ነው መናገር ያለብህን ከመናገርህ በፊት በደንብ አስበው። ከተናገርከው በኋላስ وكم كلمة ይላሉ ألقيت في قلب صاحبها البلاء። ስንትና ስንት ንግግር ነች በሰዎች ቀልብ ውስጥ በላአን ያስከሰተች። ንግግር ነው ግን በላ ያስከሰተ ማለት ፈተና፣ የፈተና ማዕት የሚያስከስት ጦርነት፣ ህዝቦችን የሚያፋጅ ምላስ አለ። ህዝቦችን የሚያጨራርስ ምላስ አለ። አንድ ምላስ አንድ ንግግር ህዝብ ሊያጫርስ ይችላል። ስለዚህ ምላሳችንን በጣም ልንጠነቀቃት ይገባል። ለዛ ነው والكلمة بيدك ይላሉ። ንግግር በእጅህ ነው ያለው፣ በአንተ ቁጥጥር ውስጥ ነው ያለው። ما لم تخرج من لسانك ግን ከምላስህ እስክትወጣ ድረስ። ያንተ ንግግር በአንተ ቁጥጥር ውስጥ ያለችው እስከ መቼ ነው? ከምላስህ እስክታፈተልክ ድረስ። ከዛ فإن خرجت من لسانك لم تملكها ከምላስህ ግን ከወጣች ያንተ ነች እንዴ? አይደለችም። ለምን ተናገራችሁብኝ? ለምን ለሰው ተናገራችሁ? ለምን ቀዳችሁኝ? ለምን እንደዚህ ምናምን ብትል አይሆንም። መቆጣጠር መጀመሪያ ነው። ካለፈ በኋላ ያንተ አይደለም። በቃ አወጣኸዋ። ሳታወጣው በፊት በአንተ እጅ ነው ያለው። አለማውጣት ትችላለህ፣ ዝም ማለት ትችላለህ። ካወጣኸው በኋላ ግን መቆጣጠር አትችልም። በቃ ወይ ማስተካከያውን ትሰጣለህ እንጂ። ስለዚህ እኮ ነው ንግግር ያንተ በአንተ እጅ ነው ያለው፣ በስልጣንህ ስር ነው ያለው። እስከ መቼ? እስክታወጣው ድረስ። ካወጣኸው በኋላ ግን ካንተ ቁጥጥር ወጥቷል። በቃ አትቆጣጠረውም። አላህ Subhanahu Wa Ta'ala ፊት ዋጋውን ሊያስገኝ የሚችለውን ዋጋ ቅድም እንዳልነው ያስገኛል። ስለዚህ ነው ነብዩ አለይሂ ሰላቱ ወሰላም በዚህ ሐዲስ ላይ ያስተማሩን ትልቅ ነገር አለ። ሕፍዙ ሊሳን ምላስን መጠበቅ ማለት ነው። ምላሳችንን መጠበቅ እንዳለብን ነግረውናል። ለዛ ነው ለሙዓዝ ብኑ ጀበል ረዲየላሁ ዐንሁ ነቢ ዓለይሂ ሰላቱ ወሰላም ብዙ ምክር ከመከሩት በኋላ እንዲህ አሉት፣ አላ ኡኽቢሩከ ቢሚላኪ ዛሊከ ኩሊ አሉት። ይሄንን ሁሉ የነገርኩህን የምትቆጣጠርበት አንድ መቆጣጠሪያ ማብሪያ ማጥፊያ ማለት ነው። አሁን የመብራት ዘረጋ፣ የተለያየ መብራት ዘረጋ ብርሃን የሚሰጥ፣ ይሄንን ብርሃን የሚሰጥ መብራት ልትቆጣጠረው ይገባል። ዝም ብለህ ዘርግተህ ብትቶ ወይ በርቶ ሊቀር ነው ወይ ጠፍቶ ሊቀር ነው። ስትፈልግ የምታበራው ስትፈልግ የምታጠፋበት መቆጣጠሪያ ያስፈልጋል። የዚህ ሁሉ መቆጣጠሪያ ልንገር አሉት ነቢ ዓለይሂ ሰላም። ሰደቃ፣ ጾም፣ ለሌሊት ሰላት ብዙ ነገር ነው ያዘዙት። ከዛ በኋላ ምን አለ? በላ ያ ረሱላላህ አለች። እንዴት ያለ መልእክተኛ ንገሩኝ፣ ይሄን ሁሉ የምቆጣጠረው በምንድን ነው? ፈአኸዘ ቢሊሳኒ ነፍሲሂ፣ ነቢ ዓለይሂ ሰላቱ ወሰላም የራሳቸውን ምላስ ያዝ አደረጉና ኩፍ ዐለይከ ሃዛ አሉት። ይሄንን በራስህ ላይ ቆጥበው አሉት። ኩፍ ማለት ቆጥብ ነው፣ አታውራ አይደለም፣ ቆጥበው አሉት። ቆጥብ ይሁን ምላስህ አሉት። ከዛ ሙዓዝ ብን ጀበል ያ ረሱላላህ ወኢና ለሙአኸዙነ ቢማ ነተከለም፣ እኛ በምናወራው እንያዛለን ማለት ነው አሉ። የቂያማ ቀን ለካ ያወራነው ያስጠይቀናል እንዴ አለ። እያችሁ አሁን የምናወራው የሚጻፍ የምናወራው የቂያማ ቀን የሚመጣ አይመስልም። ይሄም አለ እንዴ ይሄም አለ እንዴ እንል ይሆናል። አንድ ሰው ንግግሩ ግምት ሳይሰጣት የተናገራት ጀሀነም 70 ዓመት ወይም በምስራቅ እስከ ምዕራብ የሚያክል ጥልቀት ጀሀነም ውስጥ ሊወረወር ይችላል። አንድ ሰው በተናገራት ብዙም ግምት ባልሰጣት ንግግር። እንዴት ነው ሲላቸው ረሱል ዓለይሂ ሰላቱ ወሰላም ተኪለትከ ኡሙከ ያ ሙዓዝ አሉ። እናትህ ትጣ አንተ ሙዓዝ ሆይ ምን ማለትህ ነው? ይሄን እንዴት አታውቅም? ይሄን እንዴት አታውቅም? አፈ ወሀል የኩቡ الناس في النار على وجوههم أو قال على مناخرهم إلا حصائد ألسنتهم። ሰዎችን ጀሀነም ውስጥ ባፍጢማቸው የሚደፋቸው አፋቸው እሳት የሚጎርስ እሳት የሚልስበት ባለፈው እንደታየው የተዘጋ ጀሀነም ውስጥ ድፍን በሆነው ጀሀነም ውስጥ ምን መሰለ ምላሳቸው የሰበሰበው አይደለም እንዴ? ሱብሃንአላህ፣ ምላስ የሰበሰበችው ብዙዎችን ጉድ ያደርጋል። ምላስ የሰበሰበውን አላህ ሱብሓነሁ ወተዓላ የቂያማ ቀን ያሳየናል። ምላስ የሰበሰበው ጉድ ነው የሚሆነው። ስለዚህ ምላሳችንን አደራ ነው። ከሁሉም የሰውነት ክፍል በጣም ጠንካራ ነው አይደል? ጠንካራ አጥንት የሌለው አጥንት የሚሰብር የሚባለው እሱ አጥንት የሌለው አጥንት የሚሰብር፣ አጥንት የለውም ግን አጥንት መስበር ይችላል ንግግሩ። ምላስ አጥንት የለውም ግን ንግግር በምላስ የሚነገር ነገር አጥንት መስበር ይችላል ይላሉ። ስለዚህ ከባድ ነው። ሰዎችን ያስቀይማል፣ ያስከፋል፣ የሆነ ነገር ያደርጋል ብለን ማሰብ መቻል አለብን። የምንናገረው ንግግር ምንም ምንም ማለት አይደለም። እኔ ተናገርኩት እንጂ ምን አረኩት ይላል አንዳንድ ሰው። ተናገርኩት እንጂ ምን አረኩት ይላል። ከመናገር ብትመታኝ ይሻላል ይላል አንዳንድ ሰው። እኔ ቢመታኝ ምንም አይመስለኝም ነበር ሊል ይችላል። ገንዘቤን ቢወስድ ምንም አይመስለኝም ይላል። እጅግ በጣም ከባዱ የምላስ ንግግር ነቢ ዓለይሂ ሰላቱ ወሰላም ለዛ ነው ምንን የምላስን ንግግር ጣዕን ብለው ነው የጠቀሱት፣ መውጋት ማለት ነው። ልክ እንደ ጦር ውጊ ማለት ነው። ስለዚህ ቀላል ነው ብለን እንደፈለግን መልቀቅ የለብንም። ሰዎችን በጣም ውስጣቸውን ሊነካ ውስጣቸውን ሊኮረኩራቸው እስከ መጨረሻው ላይለቃቸው ሁሉ ይችላል። አይወጣላቸውም እኮ አንዳንዴ ሰዎች የተመቱት ይሽርና ቁስላቸው ሊለቅ ይችላል የተደበደበ ሰው። ምላስ ግን የወጋው ሰው አይረሳም፣ እሺ አይለውም። በጣም ከባድ ነው። አላህ ያዘነለት ካልሆነ በስተቀር ብዙ ሰው አይረሳም እኮ የተናገራችሁትን። የመታችሁትን የረሳ ቢኖርም የተናገራችሁትን የሚረሳ ግን ጥቂት ነው። ይሄን ልናውቅ ይገባል። ስለዚህ ምላሳችንን መቆጠብ እጅግ በጣም ታላቅነት ነው። ብዙ ሰዎችን ጀሀነም ውስጥ የሚዶለው ይሄ ስለሆነ ማለት ነው። የተቅዋም ምልክት ነው ወንድሞች። አላህን ፈሪዎች ምላሳቸው መልካም ነው የሚወጣው። አላህን የሚፈራ ለዛ ነው አላህ ያ አዩሀ አለዚነ አመኑ ተቁላህ ወቁሉ ቀውለን ሰዲዳ ይላል። እናንተ አላህን ፍሩ፣ ስትናገሩ ትክክለኛ ነገር ተናገሩ። ሐቅን ብቻ ተናገሩ። አሁን እንደመጣልን የምናወራው ምን ስለሆነ መሰላችሁ? በተናገርን ቁጥር የሚጻፈውን የስራ መዝገብ ስለማናየው ማታ ማታ ከስራ ስንወጣ ወይ ማታ ማታ ወደ ቤት ስንገባ በራችን ላይ ተለጥፎ የምናየው ቢሆን ዛሬ ቀኑ ሙሉ የተናገርከው ይኸው ይሄን ተናግራል፣ ይሄ ተናግራል፣ ይሄ ጀሀነም ነው፣ ይሄ ቅጣት ነው፣ ይሄ እንዲያመጣል፣ ይሄ እንዲያመጣል፣ ይሄ እነከሌን አስቀይሟል። ያን ሁሉ ብንሰማ ጉዳችን ነበር። ግን አሁን አናየውም። የምንገናኘው ከስራችን ጋር የቂያማ ቀን። ኢብኑ ባዝ ረሂመሁላሁ ተዓላ ይላሉ ዛሬ እነዛ ሰዎች ወህይ የወረደ አስደነገጣቸውም ጉዳቸውን አወቁ። እኛ ግን ዛሬ የምንናገራት ንግግር የጥፋታችን የመጨረሻ የውርደታችን ምክንያት ትሁን አትሁን አናውቅም። መቼ ነው የምናውቀው? አላህን ስንገናኝ ነው የምናውቀው።
አሁን አናቅም ይላሉ። ምን እንደሆነ ንግግራችን ማለት ውጤቱ ምን ይሆን የተናገርኩት ጉድ የሚያደርገኝ የቂያማ ቀን ልንል እንችላለን። ስለዚህ ነው ማንን አስቀይሜ በምላሴ ማንን ወግቼ ማንን አጥንቱን ሰብሬ ይሆን? ይሄ በጣም ከባድ ነው። ስለዚህ እኛ በተለይ መድረክ ላይ ያለን ሰዎች እናንተ ብዙ ጊዜ ዝምተኛ ናችሁ፣ እኛ ነን እዚህ የምናወራውና በምላስ የጎዳናችሁ ያስቀየምናችሁ ሰዎች እንደው ቢያንስ ለአላህ ብላችሁ አውፉ። እናንተ ይቅር ካላላችሁ ነገ አላህ ፊት አላህ ያንን የእናንተን ሐቅ ይቅር አይልም። ስለዚህ እንደው አውፍ ብትሉን ጥሩ ነው ብላችሁ። እሺ እስካሁን ላለው አውፍ ካላችሁ ከዚህ በኋላ ኢንሻአላህ እንጥንቀቅ። እሺ ሁሉንም ነው ታዲያ፣ እኔም ብቻ አይደለም ሁሉንም ነው። እዚህ ላይ መድረክ ላይ ቆመው የሚናገሯችሁ ማለት ነው። እናንተ አዳማጮች ናቸው፣ ተናጋሪዎችን ያው ግላዊ የሆነ የተነካችሁት ውስጣችሁን የነካው ንግግር ይኖራል። ቀልባችንን እንዲህ ብሎታል፣ እንዲህ ተናግሮኛል፣ እንዲህ አስቀይሞኛል፣ በተዘዋዋሪም ቢሆን እኔን ጣዕን አድርጎኛል። ሸሪዓዊ ከሆነ ችግርህን ከነገረ እሱ ችግር የለውም፣ አብሽር አሁን ባትለውም አላህ ያዘዘው ነው። ነገር ግን ሸሪዓዊ ያልሆነ ነገር ክብርህን፣ ግልህን፣ አንተን የሚነካ ንግግር ግን ተናግሮ ከሆነ ነፍስያም አሸንፈው እኔም እና አውፍ ብትሉ ለእናንተም በላጭ ነው። አላህ እናንተ ይቅር ስትሉ ይቅር የሚላችሁ ብዙ ወንጀል ይኖራልና ይቅር ብትሉ ነው የሚሻለው። እሺ ከዚህ ሌላው የምንማረው ከሐዲሱ ጎረቤትን ማክበር ነው። ቅድም እንዳየነው ረሱል ዐለይሂ ሰላቱ ወሰላም ጅብሪል በተደጋጋሚ እየመጣ አደራ አደራ ጎረቤትን ሲለኝ ሐታ ዘነንቱ አነሁ ሰይወሪሱ ይላል። እኔ ሰውየው ጎረቤትህ ከዚህ በኋላ ወራሽህ ነው ይለኛል ብዬ ፈራሁ። የጎረቤትን ነገር አደራ የጎረቤትን ነገር አደራ ሲለኝ እንዴ ውርስም ይገባዋል ሊለኝ ነው ብዬ ሰግቼ ነበር ይላል። ዛሬ ጎረቤቶቻችንን ከምንም ማንቆጥር ብዙዎች ነው። ይሄ ጎረቤት የስራ ጎረቤትንም ይይዛል ይላሉ ኢብኑ ተይሚያ። ዛሂሩ የመኖሪያ ቤት ቢሆንም የስራ ጎረቤትንም ጭምር ይይዛል። ታዲያ ኢክራሙል ጃር ማለት ነው ጎረቤትን ማክበር እንደ ጎረቤቱ ሁኔታ እንደሚለያይ ታውቃላችሁ። ሁሉም ሰው ዳቦ አይደለም የሚፈልገው አይደል? ሁሉም ሰው ብር አይደለም የሚፈልገው። ኢክራም ማለት በፈገግታ ሊሆን ይችላል። ኢክራም ማለት በዳዕዋ ሊሆን ይችላል። አይደል? ዳዕዋ የሚፈልግ ጎረቤት ይኖራል። ልብ በሉ። ዳዕዋ የሚፈልግ ጎረቤት ዳዕዋ ነው የሚያስፈልገው። የሚበላው የሚጠጣው አላጣም። ለጎረቤታችን መልካም መሆን አለብን ሲባል ከምንም ነገር መልካም ነገር ሁሉ ትልቁ የጀነት መልካምነት ነው። ጀነት እንዲገባ ሰበብ መሆን። ቀራ ስገድ አይደል? ስገጂ ቀሪ ብለን የምንመክራቸው ጎረቤቶች ኢክራም አድርገናቸዋል፣ በጣም አክብረናቸዋል። የሚበላ የሚጠጣ ደግሞ የሚፈልጉ የሚበላ የሚጠጣ እየሰጠን ማለት ነው። አሁን ያው ያለው ሁኔታ በጣም ስግብግብነት፣ በጣም ራስ ወዳድነት ስለበዛ ሰዎች አላህ Subhanahu Wa Ta'ala የተናገራቸውን ረስተዋል። የሚያዳምጡት ድህነታቸውን፣ የሚያዳምጡት ያለውን የአካባቢውን ችግር ነው፣ የኑሮ ሁኔታ ነው። ኧረ አሁን በዚህ ሰዓት እንደዚህ የሚባል ነገር የለም ነው። አሁን ማህበራዊ ኑሮ የሚባል አሁን ጎረቤት የሚባል ነገር ሁኔታውን አታውቅም እንዴ? ስለዚህ የሚያዳምጡት አላህን ሳይሆን ረሱል ዐለይሂ ሰላቱ ወሰላምን ሳይሆን ችግርን ነው የሚያዳምጡት። አሁን የሚወራውን ችግር የሚሰማውን ችግር ማለት ነው። ስለዚህ ለዚህም ያለብንን ክፍተት ከቀራን በኋላ ሁሉም ሰው እኔም እናንተም ማስተካከል ይኖርብናል። ችግራችንን አይተን ማረም መቻል አለብን። በቃ ያለብንን ክፍተት ማለት ነው። ከጎረቤታችን ጋር ያለ ነቢ ዐለይሂ ሰላቱ ወሰላም ላ ዩእሚኑ አሐዱኩም ላ ዩእሚኑ አሉ፣ አያምንም ሰውየው መን ለም ያእመን ጃሩሁ በዋኢቀሁ ላ ኢማነ ለሁ ነው እንጂ ኢማን የለውም ጎረቤቱ ሸሩን የሚፈራው ሰው። ይሄ ሰውዬ ምን ያደርገኝ ይሆን ዛሬ ከነገ ሊነሳ ይሆን እሳት ሊጭርብኝ ይሆን ሊገለኝ ይሆን እያለ የሚሰጋው ጎረቤት ኢማን የለውም ነው። የስጋት ጎረቤት ማለት የሚያሰጋ ጎረቤት አንዳንዴ አለ። በቃ እኔ አላምነውም እፈራዋለሁ፣ ቤቴን ዘግቼ እሱ እያለ መሄድ አልችልም የምትለው ጎረቤት ይሄ ኢማን የለውም። ስለዚህ እንዲህ የምናስፈራ ሳይሆን ሰዎች የሚተማመኑብን ጎረቤት መሆን መቻል ነው ያለብን። አዛ የምናረግ ሳይሆን ወለው በቁርአን ቢሆን በቁርአን አሁን ምን ተሐጁድ አይደል እንዴ? አንዳንድ ሰው ተሐጁድ አይደል እንዴ? ቂራአት አይደል እንዴ? ካፊሮች አይተኙም። ምን አገባን እኛ እነዚህ እየሰገድን አይደል? እኔ ቁርአን እየቀራሁ ነው። ደግሞ ለነሱ በፍጹም አይቻልም። ኺላፉል አምር የአላህ ዲንና የነቢ ዐለይሂ ሰላቱ ወሰላም ዲን አያዝም። ተሐጁድ እየሰገድን ሰዎችን መረበሽ አይፈቀድልንም። እኛ ተሐጁድ አይደል ምን ተሐጁድ መስገድ የማይፈልግሽ ሙስሊም ቢኖርስ መተኛት አይችልም? ምንድነው ረመዳን ኧረ እንዲህ ለምን ይተኛል? በቃ እንደፈለገ ይሁን።
አይደለም የምንለው። ልብ በሉ፣ ሁላችንም መሻጣ ሳይሆን ዲን ነው ሊገዛን የሚገባው። መሻጣችን ዲኑን እየጠበቀ መሄድ ነው ያለበት፣ ሞራላችን ማለት ነው። እዚህ ጎረቤታችን አዛ እያደረግን መቅራት አንችልም። አጠገባችን ያለን ሰው አዛ እያደረግን ቁርአን መክፈት አይቻልም። ስራ ቦታም ቢሆን ሌላም ቦታ ማለት ነው። ስለዚህ ጎረቤታችን አዛ ማድረግ የለብንም። የተፈቀደልን ነገር የተፈቀደልን ያክል ነው የምንተገብረው። ولو كان كافرا ካፊር እንኳን ቢሆን አንዳንዶቹ እንደሚያደርጉት እንዳትተኛ አውቀው እነሱ መዝሙር ይከፍታሉ፣ ይረብሿል። ተው ብትላቸው የሆነ መንፈስ አለበት ይላል። መንፈስ ምን እንደሆነ አያውቁት። ምንድነው መንፈስ ብትለው መንፈስ መንፈስ ነው የሚለው። እነሱ የሚጫወትባቸው ጂን ነው። እንደነሱ አትሁኑ። እኛ እንደዛ ይሁን አላህ ያዘዘን ዲን አለ። ዲናችን ራሱ አስተማሪ ነው። ሰዎችን የሚያስተምር መሆን አለበት። እልህ የሚያስይዝ መሆን የለበትም። የእነሱ ትክክል እንኳን ቢመስልህ በፍጹም አትይዝም። ምክንያቱም የእነሱ ሰበካ ሳይሆን ለከፋ ስለሆነ ማለት ነው። የእነሱ ሰበካ ለከፋ ነው። እልህ ማስያዝ ነው። ሰዎችን ማናደድ ነው። ይሄ ደግሞ ዳዕወቱ ሸይጣንያ የሸይጣን ዳዕዋ እንጂ የነቢያቶችም የነ ዒሳም የማንም ዳዕዋ አይደለም። ስለዚህ ቁድዋችን ረሱል ዓለይሂ ሰላቱ ወሰላም ናቸው፣ ሰሃቦች ናቸው። ስለዚህ ጎረቤቶቻችንን ማክበር ዲን አልኢስላም ያስተማረን ነው። ሌላኛው ዲን አልኢስላም ምንድነው? ዲኑ الائتلاف والتقارب ነው። ኢስላም የመተማመን፣ የመቀራረብ፣ የመላመድ ዲን ነው። የመራራቅ፣ የመኮራረፍ፣ ልብ በሉ፣ የመናናቅ ዲን አይደለም። ዲኑ በራሱ የመከባበር ዲን ነው። ለዛ ነው እንግዳውን ያክብር፣ ጎረቤቱን ያክብር። እንደዚህ አይነት ዲን አለ? የለም። ሱብሃንአላህ። ዲን አልኢስላም የሚያስተምረውን ያክል የሚያስተምር ዲን አልኢስላም የሚገባባቸውን መድረኮች የሚገባ ዲን እኮ አታገኙ። ሳይንስና ቴክኖሎጂ ብትሉ ኢስላም ነው። ሌሎች ሃይማኖቶች ቦታ የላቸው። በቃ ስለ ሳይንስ ስለ ቴክኖሎጂ እናውራ ብንል፣ ሃይማኖቶችን ይዘን እናውራ ብንል ቦታ የላቸው። ስለ ፖለቲካ እምነቶችን ይዘን እስቲ ከእምነቶች አንጻር እናውራ ብንል ቦታ የላቸው። ኢኮኖሚያዊ ስለሆነ ነገር ድሃ ሀብታምን እንዴት ነው የሚረዳው፣ በምን ያህል ሂሳብ ቦታ የላቸው። ማህበራዊ ህይወትን የሚመለከት ነገር እናውራ ስለ እምነቶች ብትል ምንም የምታገኘው ነገር የለም። ኢስላምን የሚያክል ዲን የለም። ሰዎችን ማስታረቅ፣ ማቀራረብ፣ ማዋደድ፣ ሀብታምና ድሃን ማቻቻል በፍጹም لا نظير له። ለእስልምና ድርሻም ተመሳሳይም የለው። ለዛ ነው አንዳንዴ ማነጻጸር የሚፈልጉ ሰዎች ምንና ምንን እያነጻጸሩ እንደሆነ ግራ ይገባል። ምንና ምን ነው የሚነጻጸረው? أفمن كان مؤمنا كمن كان فاسقا ይላል አላህ። ሙእሚንና ፋሲቅ እንዴት አድርጎ ይመሳሰላል? አይመሳሰልም። ስለዚህ ዲናችንን ልናቅ ይገባል ነው። ጎረቤትን ማክበር፣ እንግዳን ማክበር ቅድም የተነጋገርነው ነው። አላህ Subhanahu Wa Ta'ala በሰማን የምንጠቀም ያደርገን። የሚቀጥለውን ደግሞ የሚቀጥለው እናያለን። የነገው ፕሮግራማችን እዛው አርበዒን መትኑ ነው የዚሁ ኪታብ መስጂድ ረሕመቱል ለዓለሚን ነቢይና